ውድ የዶት ሚውዚክ ስቱዲዮ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ዛሬ በጣም የምንማማረው ነገር አሪፍ ነገሮች እንማማራለን ብዬ ተስፋ አድርጋለሁ። ከመጀመሪያው ስንጀምር ግን መሰረታዊ ሙዚቃ ድምጾች ከሚለው ብጀምር ደስ ይለኛል። ምክንያቱም ምንድነው ከነዚህ ተነስተን ነው እንግዲህ እስከ advanced ወደሆኑ ኮርሶች የምንሄደው ማለት ነው። እና መሰረታዊ ሙዚቃ ድምጾች ሁለት መጠሪያ ስም አላቸው። ያው መሰረታዊ ሙዚቃ ድምጾች ሲባሉ እንግዲህ ታውቃላችሁ ብዬ ተስፋ አድርጋለሁ። ሰባት ድምጾች አሉ ማለት ነው። እነዛ ሰባት ድምጾች ደግሞ ምንድነው ሁለት መጠሪያ ስም አላቸው፣ በእንግሊዝኛና በጣሊያንኛ ማለት ነው። ሁለቱ ምንድነው የሚለያቸው? የጣሊያኛውን sing ለማድረግ የምንጠቀምበት ሲሆን የእንግሊዝኛውን ደግሞ የሙዚቃ ድምጾችን በ staff ላይ በኖታ ላይ ለመጻፍ የምንጠቀምበት መንገድ ነው ማለት ነው። እና እነዚህ ነገሮች ካየን በኋላ scale እንዴት ይገነባል ወደሚለው ነገር እንሄዳለን ማለት ነው። ቅድም እንደተባባልነው ወደ ተግባራዊ ስንሄድ ምንድነው የምናደርገው ማለት ነው። ያው የጣሊያንኛውን ምንድነው ያልኳችሁ sing ለማድረግ ነው። አሁን ዶ፣ ስለዚህ ዶ ሬ ሚ ፋ ሶ ላ ሲ ዶ ዶ ሲ ላ ሶል ፋ ሚ ሬ ዶ። ይሄ ምንድነው sing የምናደርግበት የተጠቀምኩት ቃላቶች ምንድናቸው? የጣሊያንኛ ነው ማለት ነው። Next ላይ ደግሞ ምንድነው የምናየው? Scale ኦች እንዴት ይገነባሉ? እነዛ scale ኦች ምንድናቸው? Sharp እና ባለ flat scale ኦች አሉ ማለት ነው። እና እነዚህ flat ኦች ደግሞ እንዴት ይገነባሉ፣ sharp ኦቹ እንዴት ይገነባሉ የሚለውን ነገር ደግሞ ቀጣይ እናያለን ማለት ነው። መጀመሪያ ላይ ሁሌም ምሳሌ የምንሰጠው በ C major ላይ ነው። ለምንድን ነው? መጀመሪያ ላይ ምንም sharp ምንም flat የሌለው scale C major scale ነው ማለት ነው። ስለዚህ C major scale ደግሞ ምንም sharp flat ከሌለው ሌላ additional sign ኦች እንጠቀማለን ማለት ነው። ወደ ሌላ transpose የሚያደርጉ scale ኦች ላይ ስንሄድ ማለት ነው። ስለዚህ አሁን ባለ flat ኦች ስንሄድ ከ C major አራት ቆጥረን አራተኛውን flat እናደርጋለን። በእንደዚህ አይነት መንገድ flat ኦችን ማግኘት እንችላለን ማለት ነው። ሁለተኛው ደግሞ ምንድን ነው? Sharp ኦችን እንዴት ማግኘት እንዳለብን ነው። ያ ምንድነው? ከ C major አምስተኛው ድምፅ ላይ እንነሳና ከአምስተኛው ድምፅ ተነስተን ሰባተኛውን sharp እናደርጋለን ማለት ነው። ስለዚህ ወደ መጀመሪያው ስንሄድ flat እንዴት ነው የምናገኘው? 1 2 3 4። ስለዚህ ከአራተኛው ድምፅ እንነሳለን ማለት ነው። ከአራተኛው ድምፅ ተነስተን አራተኛውን flat ነው የምናደርገው flat ስናገኝ። ስለዚህ 1 2 3፣ ስለዚህ 4 flat ይሆናል። 5 6 7 and 8 ማለት ነው። ስለዚህ ምንድነው eight ያልኩት? ልክ መነሻ key እንዳለ ሁሉ መድረሻ key ስላለው ስምንተኛው በቀጭኑ ይደግመዋል ማለት ነው። Sharp ኡን ደግሞ ምንድነው ያልኳችሁ? ከ C major ተነስተን አምስተኛው ላይ እንነሳለን። ከአምስተኛው ድምፅ ተነስተን ሰባተኛውን፣ ያ ማለት ምንድነው? 1 2 3 4 5። ስለዚህ ከ five ላይ ስንነሳ ይሄ ነው ሶል ነው G ነው ማለት ነው። ስለዚህ G ተነስተን ሰባተኛው ማን ነው? ፋ ነው ማለት ነው። ስለዚህ ፋን የምናደርጋለን ፋ sharp እናደርጋለን። ያ ማለት 1 2 3 4 5 6 7 8። ስለዚህ ይሄ sharp ኦች እንዴት ማግኘት እንዳለብን የሚነግረን ነው። ስለዚህ በዚህ ምሳሌ መሰረት ነው ባለ ሁለት sharp፣ ሶስት sharp፣ ባለ አንድ flat፣ ባለ ሁለት flat፣ ሶስት flat እያልን የምንሄደው። ስለዚህ ብዙ ጊዜ ደግሞ keyboardist ኦች transpose ለማግኘት ሲሉ በጣም ብዙ time ይፈጃሉ እና እነዚህ ነገሮች በቀላሉ ካወቃችሁ transpose ማድረግ አይጠበቅባችሁም። Transpose ማድረግ የለባችሁም ስል አለ አይደለም፣ minus እና plus ከ12 minus 12 plus እዚህ ውስጥ ነው ያለው። ያ ማለት ምንድን ነው? 0 1 2 3 4 5 6 7 8 9 10 11 12። ስለዚህ እስከዚህ ድረስ ድምፅ እየፈለጋችሁ ነው ዘማሪውን ለማጀብ የምትሄዱት ማለት ነው። ስለዚህ በዛ ምክንያት ረብሻ ይፈጠራል። እነዚህን ነገሮች ለማስወገድ ነው እንግዲህ እነዚህን scale ኦች እንዴት አድርገን መገንባት እንችላለን። ከዛ በቀላሉ አንድ ዘማሪ መጥቶ key ውን ወዲያው ታገኛላችሁ ማለት ነው። ሌላው ምንድነው የማወራችሁ፣ ለምሳሌ በአንድ key ላይ ለምሳሌ ትዝታ major ላይ ሆነን እንዴት ነው የተለያዩ መዝሙሮችን ማጀብ የምንችለው? Like ለምሳሌ ከ first ለምሳሌ ብንጀምር እዚህ ጋር C major ሆኖ ይሄ C major You see, አሁን ይሄ ምንድነው? C major scale፣ C ትዝታ pentatonic major scale ነው ማለት ነው። ባለ አምስት ድምጾች ናቸው። የእኛ ሀገር ቅኝቶች ስንት ናቸው? አራት ይባላሉ በተለምዶ፣ ግን ከዛ በላይ እንደሆኑ እናያለን። ከኔ ጋር እንግዲህ ብዙ ከቆያችሁ ብዙ ነገር እንማማራለን ብዬ አስባለሁ። እና ወደ ትዝታ major scale ስመጣ እዚህ ውስጥ ራሱ አራት የተለያዩ ቅኝቶች እናገኛለን። ያ ማለት እዚህ ጋር ከ C major first፣ second፣ ከዛ fifth፣ ከዛ sixth። በእነዚህ አሁን የሚዘመሩ መዝሙሮች አሉ። እነዚህን መዝሙሮች key ውን በቀያየራችሁ ቁጥር አንደኛ ምን ያደርጋል ማለት ነው፣ መጀመሪያ የመጣችሁበትን አሪፍ አምልኮ እያመለካችሁ በመሀል key ምናምን ነገር ሲቀያየር ያለው የ time ፍጆታ ይረብሻል ማለት ነው። ስለዚህ አንድ key ላይ ሆናችሁ ያን key second ማድረግ፣ አሁን ይሄ ነው አይደል first። ይሄ first ከሆነ ይሄን ሰከንድ አደርገዋለሁ። ከዛ ተመልሼ ይሄን fifth አደርገዋለሁ። ተመልሼ ይሄን sixth አደርገዋለሁ ማለት ነው። Tonal center ኤ የምነሳበት key አንድ ይሆናል ማለት ነው። ያ ማለት እንዳልኳችሁ ለምሳሌ እዚህ ጋር C major ሆነ ማለት ነው። ይሄንን ሰከንድ ላድርገው ብል እዚህ ጋር ነው chord ኡ የሚቀየረው። ስለዚህ ምን ይሆናል? You see፣ ስለዚህ ምን ይሆናል? እዚህ ጋር C do minor ይሆናል ማለት ነው። ስለዚህ ከሰከንዱ ስነሳ ሌላ ቅኝት ሆነ ማለት ነው። ከዛ ደግሞ ለምሳሌ እዚህ ጋር fifth ላርግ ብል ምን እንደሚሆነው ይሄ ነው። You see፣ እያያችሁት ነው። ስለዚህ አንድ key፣ ይሄ መነሻ key ግን ራሱ ዶ ነው መጀመሪያ እንደተነሳንበት ማለት ነው። ከዛ ደግሞ ራሱን ይሄንን sixth ላድርግ ብል ይሄ ይሆናል ማለት ነው። አያችሁት እንዴት እንደሚቀየር ማለት ነው። ስለዚህ መነሻዬ ግን ምንድነው? አንድ ነው፣ ዶ ላይ ነው። እነዚህን ነገሮች እንድንለምድ ወይም ደግሞ ልክ አሁን እንደዚህ በሰራሁት መጫወት ማንም ሰው ይፈልጋል። እና እንዴት ነው፣ ብዙ ጥያቄዎች ራሱ አሉ እዚህ ላይ፣ እንዴት ነው ጥቁርና ነጭ ተቀላቅሎ የሚጫወተው? በጣም ከባድ ስራ ያለ ነገር ይመስላል፣ ግን አይደለም። በጣም simple way አለው። እና ቅድም በነገርኳችሁ መሰረት እንዴት scale ኦቹን እንዴት መገንባት እንዳለብን ካወቅን በትክክል በደንብ አሪፍ ሙዚቀኛ መሆን እንችላለን። ጆሮአችን በዛው ልክ አሪፍ እያደገ ይመጣል። Key ዎችን እዚህ ላይ normal major scale ላይ ሆኜ ነው እያሳየኋችሁ ያለሁት። ልክ እንደ major scale ኦች ደግሞ ምን አሉ? Minor scale ኦች አሉ። እነዚህ parallel minor scale፣ relative minor scale የሚባሉ አሉ። ከነዚህ ውስጥ ተነስተን ደግሞ normal minor scale ላይ በሶስት ይከፈላሉ። የምንዋዋሳቸው key ዎች አሉ ማለት ነው። Relative minor scale ምንድን ነው? Relative minor scale ስንል ደግሞ ልክ ተዛማጅ የሆኑ key ዎችን በማደባለቅ የምናገኛቸው key ነው። Like ለምሳሌ እና ዶ ሬ ሚ ፋ ሶ ላ ሲ ዶ፣ ዶ ሲ ላ ሶል ፋ ሚ ሬ ዶ። ይህ normal diatonic major scale ነው። የዚህ relative minor scale ደግሞ እንዴት ነው የምናገኘው? ወደኋላ ሶስት ወይም ወደፊት ስድስት ቆጥረን የምናገኘው key ማለት ነው። ስለዚህ ዶ ሲ ላ። ስለዚህ ከዶ ወደኋላ ሶስት ስንቆጥር ማነው? ላ ነው። ከዶ ወደፊት አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት ስናገኝ ራሱ ላ ነው። ግን ወደኋላ ስንቆጥር በቀላሉ ማግኘት እንችላለን። ስለዚህ ከዚህ ከላ እስከ ላ ድረስ፣ ከላ እስከ ላ ድረስ እዚህ ጋር ብጫወት natural minor scale ነው የሚሆነው ማለት ነው። ቅድም እንዳልኳችሁ like ይሄ natural minor scale ነው። C major ላይ ምንም sharp ምንም flat የለንም ነበር። ከዛ ደግሞ ሁለተኛው harmonic minor scale የሚባለው ነው። Harmonic minor scale ማለት ደግሞ ምን ማለት ነው? ሰባተኛው sharp ያደርጋል ማለት ነው። ያ ማለት 1 2 3 4 5 6 and 7 እችኛዋን። ስለዚህ G natural ነበር፣ G sharp ሳደርግ ምን ይሆናል? Harmonic minor scale ይሆናል ማለት ነው። ሶስተኛው ደግሞ melodic minor scale ነው። Melodic minor scale ደግሞ ስንል ምንድን ነው? ከ harmonic minor scale እሱም ይለያል ማለት ነው። ያ ደግሞ ምንድን ነው? ስድስትና ሰባትን sharp ያደረግና ወደፊት ስንሄድ ወደኋላ ሲመለስ natural ያደርገዋል ማለት ነው። እነዚህ ነገሮች በጣም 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 ወሳኝ ነገሮች ናቸው ማለት ነው። ስለዚህ አሁን እሱን ሳሳያችሁ ምን ይሆናል ማለት ነው? 1 2 3 4 5፣ ስድስተኛው sharp ይሆናል፣ ሰባተኛው sharp ይሆንና ምን ይሆናል? እዚህ ጋር መጨረሻ ጨረስን። ከዛ እዚህ ጋር ነው ቅድም እንዳልኳችሁ ስንመለስ natural ያደርገዋል ማለት ነው ድምፁን። You see፣ ስለዚህ ሶስቱ የተለያዩ character አላቸው ማለት ነው። እና እነዚህ ነገሮች ወደ አንቺሆዬ፣ ወደ አምባሰል፣ ወደ ምናምን፣ ወደ ተለያዩ scale ኦች ስንሄድ የሚጠቅሙ ነገሮች ናቸው። ሌላ አንድ ነገር ልጨምርላችሁ። ባቲዎች ራሱ አምስት አይነት ባቲዎች አሉ። እናንተ አሁን በተለምዶ የምታውቁት ለምሳሌ ባቲ minor እና ባቲ major ሊሆን ይችላል ማለት ነው። ስለዚህ ሌላ አሁን ባቲ Lydian የሚባሉ አሉ። Raised fifth፣ raised fourth የሚባል ነገር አለ። ባቲ major እና minor ን ጨምሮ ማለት ነው። ስለዚህ በጣም ብዙ ነገር እንማማራለን። ለዛሬ በዚህ እናብቃ። Next time ላይ ስንገናኝ ደግሞ ሌላ ርዕሶችን ይዤ እመጣለሁ። እንማማራለን። ጥያቄ ካላችሁ እንዳልኳችሁ comment ላይ ጻፍ ጻፍ አድርጉልኝ። ከተመቻችሁ ደግሞ notification button ኗን ጠንቆል ማድረግ እንዳትረሱ እላለሁ። እግዚአብሔር ያክብርልኝ። አመሰግናለሁ። ቻው።